በዛሬው ቪዲዮ ለእግዚአብሔር በገባው አሳዛኝ ስለት የሚታወቀውን እንዲሁም ቤተሰቡ ወንድሞቹ ያገለሉትና ያባረሩት በኋላም ደግሞ ጠላቶቻቸውን አሞናውያን እንዲዋጋላቸው ከእነርሱ እንዲሸሽ ያደረጉትን ወንድማቸውን ለማምጣት የሄዱበት የእስራኤል ፈራጅ የነበረ ለእስራኤላውያን ጠላት በነበሩት በአሞናውያን ላይ ድል የተቀዳጀ ከጦርነት ድሉ ሲመለስም በመጀመሪያ ከቤቱ የወጣውን ምንም ነገር እንደሚሰዋ ለእግዚአብሔር ስዕለትን የተሳለ የተሳለውንም ስለት በሐዘንም ቢሆን የፈጸመ ሰው ነው። ይህ የዮፍታሔ ታሪክ ነው። በዚህ አስተማሪ መንፈሳዊ ቻናል ቤተሰብ ካልሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። አብረን ወደ ታሪኩ እንዝለቅ። ዮፍታሔ ኃያል፣ ብርቱ፣ ደፋር፣ የማይፈራ ተዋጊ ነበር። እርሱ ግን ያለፈ መከራ ነበረበት። አባቱ ገለአድ ነበር፣ እናቱ ግን ጋለሞታ ነበረች። በዚህ ምክንያት ወንድሞቹ ጠሉት። አንድ ቀንም እንዲህ አሉት፣ እውነተኛ ወንድማችን አይደለህም፣ ከቤተሰባችን ሀብትን አትወርስም አሉት። ስለዚህ ከቤት አስወጡት። ዮፍታሔም ቤቱን ትቶ በጦብ በተባለው አገር ሸሸ። ከዚያም በህብረተሰቡ ዘንድ ተቀባይነት ካጡ ወንዶች ጋር ኖረ። እንደ ትንሽ የጦር ቡድን ሆኑ። ምንም እንኳን የተጣለ ቢሆንም ዮፍታሔ አልተማረረም፣ የተሻለ ሆነ፣ ራሱን አሰልጥኗል። ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር። ከዓመታት በኋላ እስራኤል ላይ ችግር ተፈጠረ። አሞናውያን ጠላቶቻቸው ሊያጠቋቸው መጡ። የእስራኤል ሽማግሌዎች ፈሩ እና ማንን እንዳስታወሱ ገምቱ። ልክ ነው፣ ዮፍታሔ። ወደ ጦብ ምድርም ተጉዘው እንዲህ አሉ። የአሞንም ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት። ዮፍታሔም የጣላችሁኝ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ? አላቸው። የገለዓድም ሽማግሌዎች ዮፍታሔን ከእኛ ጋር እንድትወጣ ከአሞንም ልጆች ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ ብለው ለመኑት። ዮፍታሔም ተስማማ። ነገር ግን አንድ ቅድመ ሁኔታ አደረገ። ዮፍታሔም የገለዓድን ሽማግሌዎች ከአሞን ልጆች ጋር ለመዋጋት ወደ ሀገሬ ብትመልሱኝ እግዚአብሔርም በእጅ አሳልፎ ቢሰጣቸው እኔ አለቃችሁ እሆናለሁን ብሎ ጠየቃቸው። የገለዓድ ሽማግሌዎችም ዮፍታሔን እግዚአብሔር በመካከላችን ምስክር ይሁን፣ በእርግጥ እንደ ቃልህ እናደርጋለን አሉት። አሞናውያንን ካሸነፍኳችሁ መሪ እሆናችኋለሁ። በዚህ ተስማሙ። ዮፍታሔ የገለዓድ ራስ ሆነ። ዮፍታሔ ወደ ጦርነት ከመሄዱ በፊት በመጀመሪያ ሰላምን ለማምጣት ሞክሯል። ወደ አሞን ንጉሥ መልእክተኞችን ልኮ እንዲህ ሲል ጠየቀ። ሀገሬን ለመዋጋት ወደ እኔ የምትመጣ አንተ ከኔ ጋር ምን አለ ብሎ መልእክተኞችን ላከ። የአሞንም ንጉሥ እንዲህ ሲል መለሰ። እስራኤል ከግብፅ በወጣ ጊዜ ከአርኖን ጀምሮ እስከ ያቦቅና እስከ ዮርዳኖስ ድረስ ምድሬን ስለወሰደ ነው። አሁንም በሰላም መልሱልኝ ብሎ መለሰላቸው። ዮፍታሔ ረጅም መልእክትን ላከ። የእስራኤልንም ታሪክ አብራራ። እርሱም መሬታችሁን አልወሰድንም፣ እግዚአብሔር ያለንን ሰጠን። አምላክህ መሬት ቢሰጥህ አንተም ትጠብቀው ነበር አለው። በተጨማሪም እስራኤል እዚህ ለ300 ዓመት ኖራለች፣ ያኔ ለምን አልተዋጋህም ብሎ መልእክት ላከበት። ነገር ግን ዮፍታሔ የላከለትም ቃል የአሞን ንጉሥ ግን አልተስማማም። ስለዚህ የሰላም ጊዜ አልፎ ወደ ጦርነት ከመግባታችን በፊት አንድ ኃይለኛ ነገር ተፈጠረ። የጌታ መንፈስ በዮፍታሔ ላይ መጣ፣ እግዚአብሔርም ከእርሱ ጋር ነበር። አንድ ስለትም ተሳለ። ከአሞን ልጆች ዘንድ በኋላ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣውን ማንኛውም ነገር ለእግዚአብሔር ይሆናል፣ የሚቃጠልም መስዋዕት አቀርባለሁ ብሎ ለእግዚአብሔር ስዕለት ተሳለ። ቃሉንም በመጠበቅ አመነ። ግን ይህ ቃል ሁሉንም ነገር ይለውጠዋል። ዮፍታሔ ሊዋጋቸው ወደ አሞን ልጆች አለፈ። እግዚአብሔርም በእጁ አሳልፎ ሰጣቸው። እግዚአብሔርም ታላቅ ድልን ሰጠው። 20 ከተሞችን አሸንፏል። በታላቅ አገዳደል መታቸው። የአሞን ልጆች በእስራኤል ልጆች ፊት ተዋረዱ። ሰዎቹም ዮፍታሔን አመሰገኑት፣ ጀግና ነበር። ግን ከዚያ ወደ ቤት ሄደ። ዮፍታሔ ወደ ቤቱ ሲደርስ በሩ ተከፈተ እና ብቸኛ ሴት ልጁ ወጣች። ብቸኛ ልጁ መመለሱን ለማክበር ከበሮ ይዛ እየዘፈነችለት ልትገናኘው ወጣች። በደስታ ተሞላች። ለእርሱም አንዲት ብቻ ነበረች። ከእርሷም በቀር ወንድ ወይም ሴት ሌላ ልጅ አልነበረውም። ዮፍታሔ ግን ልቡ ተሰበረ። ልብሱን ቀዶ ጮኸ፣ ወይ ልጄ ዝቅ አድርገሽኛል። አወይ ልጄ ሆይ ወደ እግዚአብሔር አፌን ከፍቻለሁና ከዚያም እመለስ ዘንድ አልችልምና በጣም አዋረድሽኝ አስጨነቅሽኝም አላት። እግዚአብሔር ስለትገባሁ ወደ ኋላም መመለስ አልችልም። ሴት ልጁ አላለቀሰችም። በቀላሉ እንዲህ አለች፣ አባት ሆይ ለእግዚአብሔር ቃል ከገባህ የተሳልከውን አድርግ። እኔ ግን አላገባሁም ብዬ ለማዘን 2 ወር ወደ ተራራው ልሂድ አለች። ዮፍታሔም ተስማማ። ከ2 ወር በኋላ ተመለሰች። የገባውንም ስለት አደረገ። መጽሐፍ ቅዱስ ዮፍታሔ ሴት ልጁን እንደሰዋ በግልጽ ባይናገርም ስዕለቱ እንደፈጸመና የእስራኤል ሴቶች ልጆች በየዓመቱ ለ4 ቀን እንደሚያዝኑ ይገልጻል። የመስዋዕቷ ትክክለኛ ምንነት በሊቃውንት ይከራከራሉ። አንዳንዶች ቃል በቃል ተሰውታለች ብለው ሲያምኑ፣ ሌሎች ደግሞ ለእግዚአብሔር አገልግሎት ሕይወቷን መስጠቷን ይጠቁማል። የዮፍታሔ ታሪክ በዚህ ያበቃል። ስሟ አልተነሳም፣ ግን እምነቷና ጥንካሬዋ መቼም አይረሳም። በዚህ ታሪክ ምን እንማራለን? ቶሎ አትናገር። የዮፍታሔ ስለት ስሜታዊ እንጂ በጥበብ የተሞላበት አልነበረም። የእግዚአብሔርንም ልብ እወቅ። እግዚአብሔር ሕይወትን ከፍ አድርጎ ይመለከተዋል፣ ምሕረትን ይወዳል። ቃል ኪዳኖችህን መጠንቀቅ። ቃላት ኃይል አላቸው። አንዳንድ ተስፋዎች ልብን ይሰብራሉ። እግዚአብሔር የተሰበረ ሰዎችን ይጠቀማል። ዮፍታሔ በቤተሰቦቹ ተገፍቷል።
ሆኖም አምላክ አሁንም ከተጣልንበት እንደሚያነሳን ያስተምረናል። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን።